ሁለት ጊዜዎች አሏት የሚወጡባት ጊዜ፣ አንደኛው የበላጭ ጊዜና ሁለተኛው የይበቃል ጊዜ። በላጩ ጊዜ ቢወጣ በዚህ ሰዓት ይሻላል፣ በዚህ ሰዓት ደግሞ ቢወጣ ይበቃል የሚባልበት ወቅት ነው። ስለዚህ فالأفضل لإخراج يعني فأفضل وقت لإخراجها በላጭ የሆነው ወቅት እንድትወጣ صباح يوم العيد የዒድ ቀን ንጋት ላይ ማውጣቱ የተሻለ ነው። يعني قبل الصلاة ሰላት ከመሰገዱ በፊት። ለዚህም ደግሞ አብዱላህ ብን ዑመር በዘገቡት ሐዲስ የአላህ መልእክተኛ ምን አሉ? أمر بزكاة الفطر ዘካተል ፊጥር እንዲወጣ አዘዙ። قبل خروج الناس إلى الصلاة ሰዎች ወደ ሰላ ከመውጣታቸው በፊት እንዲያወጡ የአላህ መልእክተኛ አዘዙ። متفق عليه ቡኻሪና ሙስሊም የዘገቡት ሐዲስ። ስለዚህ ولذا استحب تأخير صلاة الفطر ከዚህም የተነሳ ሰላት አልፊጥር ዘግየት ተደርጎ እንዲሰገድ ተወደደ የተወደደ ሆነ ማለት ነው። ሌላኛው ويجوز إعطاؤها ዘካተል ፊጥርን መስጠት ደግሞ ይበቃል። قبل العيد ከዒድ በፊት بيوم أو يومين በአንድ ቀን ወይም ከሁለት ቀን በፊት መስጠት ይበቃል። كما فعل ابن عمر አብዱላህ ብን ዑመር እንደዘገቡት ሐዲስ كما في صحيح البخاري ሰሒህ ቡኻሪ ላይ እንደተዘገበው። ولا يجوز تأخيرها عن صلاة العيد ከሰላት ልዒድ ደግሞ ማዘግየት አይፈቀድም፣ አይበቃም። فلا تقبل ممن أخرها بلا عذر ያለምንም ምክንያት ያዘገያት ሰው ተቀባይነት አይኖረውም። وهي في حقه صدقة ስለዚህ አዘግይቶ የሰጠ ሰው ሰደቃ ነው የምትሆነው እንጂ ዘካተል ፊጥር አትሆንም። فإذا أخرها ነገር ግን ካዘገያት لعذر በዑዝር ምክንያት فيخرجها بعد الصلاة ከሰላት በኋላ ያወጣታል ማለት ነው። ዑዝር አሳማኝ ምክንያት ካለው ከሰላት በኋላ ያወጣታል። ስድስተኛው ነጥባችን مكان إخراجها የምትወጣበት ቦታ يدفعها إلى فقراء البلد ለሀገሬው ድሆች ይሰጣቸዋል። الذي هو مقيم فيه እሱ እየኖረበት ያለበት ቦታ ላይ። فإن كان في بلد لا يعرف فيه المستحقين እሱ ያለበት ሀገር የተገባቸው ሰዎች የማያውቃቸው ከሆነ ማን እንደተገባው ማያውቅ ከሆነ أو ليس فيه مستحقين بعد البحث والتحري ብዙ search ካደረገና እንትን ካለ በኋላ ከፍለጋ በኋላ የሚገባቸው ሰዎች የሉም ብሎ ካለ فإنه يوكل من يدفعها عنه في بلد آخر በሱ ቦታ ሌላ ሰው የሚሰጥለትን ሰው ይተካል። ሌላ ሀገር ላይ በሱ ቦታ ሆኖ ተተክቶ የሚያወጣለትን ሰው ይተካል ማለት ነው። ለምሳሌ ልክ እንደ አውሮፓ፣ አሜሪካ የመሳሰሉት ነገሮች ቢከብድ ነው። ማለትም አብዛኛውን ይበቃለታል ልትለው የምትሰጠው ሰው አይነት አይደለም። ማለት ሁሉም ሰው ባልሆኑ ነገሮች የተለከፈ ነው። ወይም ደግሞ በትክክል ራሱ ሙስተሒቅ ነው የተገባው ነው ዘካ ለመቀበል የሚለውን አታውቀውም። Okay إذن والمستحق للزكاة ለዘካ የተገባ ሰው ደግሞ እነማን ናቸው? هم الفقراء ድሆች የሆኑ ድሆችና والمساكين ምስኪኖች። ድሆች ማለት totally ከእጃቸው ምንም ነገር ጥፍፍ ብሎ ዜሮ በቃ ቤታቸው ለሚቀመጡና ሰዎችን የማይለምኑ አላህን ብቻ የሚሉ፣ والمساكين ደግሞ እየወጡ የሚለማምኑ ምስኪኖች ይባላሉ። ومن عليهم ديون እንዲሁም ደግሞ ዕዳ ያለባቸው لا يستطيعون وفاءها እችን ደይን መክፈል የማይችሉ ሰዎች እነዚህ فيعطون بقدر حاجتهم በሚያስፈልጋቸው ሓጃ መጠን ይሰጣቸዋል ማለት ነው። ለተጨማሪ ويجوز ይበቃል ማለት ነው። أن يعطي الفقير ለድሃ መስጠት ይበቃል። أكثر من فطرة ከዘካተል ፊጥር ይበልጥ more ጨመር አድርጎ መስጠት ይቻላል። እንዲሁ ደግሞ ويجوز توزيع الفطرة፣ ዘካተል ፊጥርን ደግሞ አሁንም ማሰራጨት distribute ማድረግ ይቻላል። على أكثر من فقير፣ ከድሆች አልፎ ለሌሎችም ማሰራጨት ይቻላል ማለት የተፈቀደ ነው። ويجوز أن يدفع عن نفسه፣ ከራሱን በኩል ደግሞ የመጣበትን መስጠት ይችላል። ማለት ዘካተል ፊጥር ተሰጠው ተቀበለው። إذا أخذها من شخص آخر፣ ከሌላ ሰው ዘካተል ፊጥር እንካ ተብሎ ተሰጠው። ከዛ بعد أن يتأكد من كيلها፣ ኪሎዋን እርግጠኛ ከሆነ በኋላ ብዙ ከሆነች ለሌላ ሰው አሳልፎ መስጠት ይቻላል። والله أعلم። ስለ ዘካተል ፊጥር ያለን ባጭሩ ይህን ይመስላል ማለት ነው። አላህ ሰምቶም የተገበሩ ሰዎች አድርገን። ቀጣይ ትምህርታችን ስለ الأعياد في الإسلام፣ ኢስላማዊ ዒዶች የሚባሉትና አከባበራቸውና የተወገዙ ነገሮች እናያለን። السلام عليكم ورحمة الله وبركاته።